በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ለአቡሁ። የአባቱን ክብር እንዳየን የእርሱን ክብር አየን። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት ወአብርህ አዕይንተ አልባቢነ ከመ ንስማዕ ወንግበር ቃለከ ቅዱሰ። አቤቱ የሕያው እግዚአብሔር ልጅ ሕያው ክርስቶስ ሆይ፣ ቅዱስ የሆነውን ቃልህን እንድንሰማና እንድንሰራበት የልቡናችንን ዓይኖች ታበራና ውሳጣዊ ጆሯችንን ትከፍትልን ዘንድ መልካም ፈቃድ ይሁንልን። እጅግ የተወደዱና የተከበሩ የዚህ ታላቅ ቤተ መቅደስ አስተዳዳሪ የሁላችን መንፈሳዊ አባት ክቡር መላከ ኃይል መምህር ኤልያስ መሐሪ፣ እጅግ የተወደዱና የተከበሩ የደብሩ የስብከተ ወንጌል መምሪያ ክፍል ኃላፊ ክቡር መምህራችን መምህር ጥበቡ ሰሎሞን፣ መምህራችን መምህር ለሚ፣ ክቡራን ዘማሪያን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር አኀው ዲያቆናት፣ ይልቁንም ለዚህ ቤተ ክርስቲያን እድገት ከፍተኛ ዋጋ የሚከፍሉ ክቡር መምህራችን ዶክተር ዳግማ አሰፋ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዕድሜ ሕፃናት የሆናችሁ ሁላችሁ በክርስቶስ ሆኖ ሀሳባችሁንና ልባችሁን በሚጠብቀው አእምሮንም ሁሉ በሚያልፈው በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን ከረማችሁ? የከረማችሁ እንደምን ከረማችሁ? እንደምን አመሻችሁ? እንኳን ለ1984ኛ በዓለ ደብረ ታቦር ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። እዚህ መድረስ ፈቃደ እግዚአብሔር ካልሆነ በሰው ፈቃድ እዚህ አይደረስም። ዛሬ የምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አራተኛ ደረጃ ላይ የሚገኘው ብርሃነ መለኮቱ በታቦር ተራራ ላይ የተገለጠበት በዓል ነው። ይህ በዓል እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ በዓል አይደለም። በዓሉ ከተፈጸመ በ2017 ዓመተ ምህረት 1984 ዓመት ይሆነዋልና ይህንን በዓል እንድናከብር የረዳን እግዚአብሔር ይመስገን። በደንብ አመስግኑት። እንኳን አደረሳችሁ። እዚህ ያደረሰን ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ ያለ መጠን ምሕረቱን የሰጠን በቅድስና ስፍራ ያገናኘን አምላከ ቅዱሳን እግዚአብሔር ስሙ ለዘወትርና ለዘለዓለም እየተመሰገነ ይሁን። ቃል የወረደባት ዙፋን፣ ሥጋ ያረገባት መሰላል፣ እግዚአብሔር ሰውን ያየባት መስታወት፣ ሰው ወደ እግዚአብሔር የደረሰባት እንከተን ድልድይ፣ እመቤታችን ሰዓሊተ ምሕረት አቁራሪተ መዓት ቤተ ጸሎት መዝገበ ጸሎት ምዕራገ ጸሎት ድንግል ማርያም ስሟ ለዘወትርና ለዘላለም የተመሰገነ ይሁን። በደንብ አመስግኑት እግዚአብሔርን። የአባቱን ክብር እንዳየን በሉት ሁላችሁም ከፍ አድርጉት። የአባቱን ክብር እንዳየን የእሱን ክብር አየን። ድገሙና በሉት። የአባቱን ክብር እንዳየን የልጁን ክብር አየን። የምስጢር ባለቤት እግዚአብሔር ምስጢሩን ገልጦ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። በመጽሐፈ ቅዳሴ ላይ ተጽፎ የምናገኘው ቃል ነው። ክብሩንም ለአባቱ አንድ እንደመሆኑ መጠን የእርሱን ክብር ደግሞ አየን። ወርኤነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ። ለአባቱ አንድ እንደመሆኑ መጠን የአባቱን ክብር እንዳየን እንዲሁ የልጁን ክብር ደግሞ ተመለከትን ብለው ሊቃውንተ ቤተ ክርስቲያን በጊዜ ቅዳሴ የዮሐንስ ወንጌል ከተነበበ በኋላ ቀዳሚው በምናዜማው ዜማ ላይ በቅዳሴ ስርዓት የተጻፈ ቃል ነው። የአባቱን ክብር እንደተመለከትን የልጁን ክብር ደግሞ አየን ብለዋል። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮቱ የተገለጠበትን በዓል የምታከብረው ያለ ምክንያት አይደለም። ዛሬ በዕለተ ዋዜማው ላይ እንገኛለን። ጥንተ ቀኑ በዘመነ ማቴዎስ በዕለተ እሑድ ነሐሴ 13 ቀን በ32 ዓመቱ ከ7 ወር ከ15 ቀን የተፈጸመ በዓል ነው። ይህ በዓል በዓሉ በዘመነ ማቴዎስ የተፈጸመ ነው። ቀኑ ዕለተ እሑድ ነው። ኢየሱስ ክርስቶስ በዚህ ምድር በሚመላለስበት ወቅት 32 ዓመት ከ7 ወር ከ15 ቀን በሆነው ዕለት የተፈጸመ በዓል ነው። ስለዚህ ከ2017 ዓመተ ምህረት 33ኛውን ዓመት ስንቀንሰው ቅድም የነገርኳችሁን 1984ኛውን በዓል እናገኛለን ዛሬ ማለት። ይህንን በዓል የምናከብረው ያለ ምክንያት አይደለም። ሃይማኖታችን የጸናችው ሥላሴን በማመን ነው። ከዚህ በፊት እንደገለጽኩላችሁ እንደነገርኳችሁ እግዚአብሔር አብን አባት ብለን፣ እግዚአብሔር ወልድን ልጅ ብለን፣ እግዚአብሔር መንፈስ ቅዱስን ሕይወት ብለን አንድነት ሶስትነትን ጠንቅቀን በሥላሴ ማመን ነው ሃይማኖታችን። የአባቱን ክብር እንደተመለከትን እንዲሁ የልጁን ክብር አየን። አባቱን አባት ብለን እንደጠራን እንዲሁ ወልድን ደግሞ ልጅ ብለን ጠራነው። ዘያፈቅሮ ለወላዲ ያፈቅር ዘኒ ተወልደ እምኔሁ፣ አባቱን የሚወድ ከእርሱ የተወለደውን ልጁን ደግሞ ይወዳል ብሎ ቅዱስ ዮሐንስ በመልእክቱ በአንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ እንደተናገረ እንዲሁ እግዚአብሔር አብን አባት ብለን እግዚአብሔር ወልድን ልጅ እንላለን። እግዚአብሔር አብን አምላክ ብለን እግዚአብሔር ወልድን አምላክ እንላለን። እግዚአብሔር አብን ፈጣሪ ብለን እግዚአብሔር ወልድን ፈጣሪ እንላለን። ከሁሉ በላይ ግን ሶስት ፈጣሪ ብለን ሳይሆን አንድ አምላክ ብለን፣ አንድ ፈጣሪ ብለን፣ አንድም ሶስትም ብለን እናምናለን። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሃይማኖት ይህ ነው። ስለዚህ አባቱን እንዳከበረን ልጁን ደግሞ አከበረን። ልጠቅልለውና ሀሳቡን እግዚአብሔር አብ በብሉይ ኪዳን በኤልያስ አድሮ አንድ ሙት እንዳስነሳ፣ በደንብ ተከታተሉ። ትርጓሜውን ነው እየተናገርኩ ያለው። እግዚአብሔር አብ በብሉይ ኪዳን በነቢዩ በኤልያስ አድሮ አንድ ሙት እንዳስነሳ፣ በኤልያስ ደቀ መዝሙር በኤልሳዕ አድሮ ሁለት ሙት ሲያስነሳ ተአምሩን እንደተመለከትን እንዲሁም በሐዲስ ኪዳን ደግሞ አካላዊ ቃል እግዚአብሔር ወልድ የአብ አንድያ ልጁ ብቸኛ ልጁ ለልደቱ ዳህራዊነት የማይከተልለት በመጀመሪያ የነበረ ለመጀመሪያነቱ መጀመሪያ የሌለው በማዕከላዊ ዓለም ያለ ለማዕከላዊነቱ ዛሬ የማይቆጠርለት ድኅረ ዓለም ያለ ለዳህራዊነቱ ነገ የማይባልለት አንድያ ልጁ እርሱ ኢየሱስ ክርስቶስ የ4 ቀን አስከሬን አልዓዛርን፣ የዕለት አስከሬን የኢያኢሮስን ልጅ ጣሊታ የምትባለውን ሴት በአዲስ ኪዳን ሲያስነሳ ተመልክተናል አሉ ሊቃውንት። እየሰማችሁ ነው። እግዚአብሔር ሁላችንም ይስማን። በብሉይ ኪዳን በኤልያስ አድሮ አንድ ሙት ሲያስነሳ፣ በኤልሳዕ አድሮ ሁለት የሞቱ ሰዎችን ሲያስነሳ እንደተመለከተን እንዲሁ በአዲስ ኪዳን 4 ቀን የሞላውን አስከሬን አልዓዛርን ሲያስነሳ አንድ ቀን የሆናትን በሞተችበት ቀን የሚያናግረው እግዚአብሔርን አላየውም፣ ግን ክብርን ያሳየኝ ብሎ ለምኗል። የእግዚአብሔርን መልእክት እያመጣ ለሕዝቡ ይነግራቸዋል። ከዛ ሕዝቡ ሙሴ ሙሴ ሁል ቀን እግዚአብሔር እንዲህ አለ ብለህ ከምትነግረን ይልቅ ራሱ እግዚአብሔር ለእኛ ይንገረን አሉት ሙሴ። እየሰማችሁ ነው? እግዚአብሔር ሁላችሁ ይስማል። ራሱ እግዚአብሔር ቢነግረን እንሻለን አሉት። ሙሴ ለእግዚአብሔር ጉዳዩን ነገረ። እግዚአብሔር ምን አለ? ሲና ተራራ ላይ ሕዝቡ እንዲቀደሱ፣ ከኃጢአት እንዲጠበቁ፣ 3 ቀን ንጹሕ እንዲሆኑ ንገራቸው። ከዛ በኋላ ወደ ሲና ተራራ ይውጡ። ተራራው ላይ ከወጡ በኋላ እኔ ክብሬን እገልጥላቸዋለሁ አለና ለሙሴ ነገረው። ይህን ጊዜ ሙሴ ለሕዝቡ ተቀደሱ፣ እግዚአብሔር አሁን ይመጣል፣ ክብሩን ይገልጥላችኋል። እግዚአብሔር ክብሩን በገለጠበት ቀን በንጽሕና መገኘት አለባችሁ ብሎ ሙሴ ለሕዝቡ ነገራቸው። ሕዝቡ 3 ቀን ተቀደሱና ወደ ተራራው ላይ ወጡ። እግዚአብሔር በአምደ ደመና ሲና ተራራ ላይ ወረደ። በደመና አምድ ነው። በአዲስ ኪዳን እንደተገለጠው በብርሃነ መለኮቱ አይደለም የተገለጠላቸው፣ በደመና አምድ ወረደ። አሁን ይህን ጊዜ ሕዝቡ ደነገጡ። እንደውም ሮበርት ሁክ የተባለ ተመራማሪ እስከ ዛሬ ድረስ ሲና ተራራ በጊዜዋ ከመጨሷ የተነሳ ጥቁር ሆና ቀርታለች ይላል። ጥቁር ሆና ቀርታለች። ስለዚህ እግዚአብሔር በአምደ ደመና ወረደ። የእግዚአብሔርን ግርማ አይተው ተቋቁሞ መቆም አልቻሉምና ፍግም ብለው ወደቁ። ይህን ጊዜ ሙሴ ወደ እነሱ ሲመለስ ፊቱ እንደ መልአክ ያበራ ነበረ። እንኳን እግዚአብሔር ይቅርና ሕዝቡ ቀና ብለው ሙሴን ሲያዩት ፊቱ እንደ መልአክ ያበራል። ሙሴ ሙሴ ተገልበብ ለነ፣ ተሸፈንልን፣ እንኳን እግዚአብሔርን ይቅርና ያንተን ብርሃን መቋቋም አይቻለንም አሉ ሕዝቡ። አሁን እግዚአብሔርም በሙሴ ጸሎት ከሲና ተራራ ላይ አምደ ደመናውን አነሳ፣ የሙሴን ፊት ተሸፈነላቸው፣ ሕዝቡ መቋቋም ቻሉ። የሙሴ እግዚአብሔር በሲና ተራራ ላይ ክብሩን ሲገልጥ አባቶቻችን ሊቃውንት በመንፈስ ቅዱስ ተመልክተውታል። ሙሴም እንደጻፈልን ማለት ነው። አሁን ደግሞ በአዲስ ኪዳን ብርሃነ መለኮቱ ታቦር ተራራ ላይ ገለጠ። ስለዚህ የአባቱን ክብር ታቦር በሲና ተራራ ላይ እንደተመለከትን እንዲሁ የልጁን ክብር ደግሞ ታቦር ተራራ ላይ አየን ብለው ሊቃውንተ ቤተ ክርስቲያን ተናገሩ። እያከበርን ያለነው የልጁን ክብር ነው የምናከብረው። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ ቅድም ሲነበብ የሰማችሁት ወንጌል የቅዱስ ሉቃስ ወንጌል ምዕራፍ 9 ላይ ቁጥር 28 ጀምሮ ቤት ገብታችሁ ተመልከቱት። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ አንብቡት። ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ወደ ተራራ ላይ ይዟቸው ወጣ። ረጅም ተራራ ነው ይላል። ከገሊላ ባህር በደቡብ ሰሜን አቅጣጫ 10 ኪሎ ሜትር የሚርቅ፣ ከባህር ጠለል 572 ሜትር ከፍታ ያለው ተራራ ነው ታቦር ተራራ። ክርስቶስ እዚህ ተራራ ላይ ይዟቸው ወጣ። እናንተም ደግሞ የወጣችሁት ዛሬ ታቦር ተራራ ላይ ያላችሁት። ወኮነት ደብረ ታቦር፣ ወኮነት ደብረ ታቦር አምሳለ ቅድስት ቤተ ክርስቲያን እስመ አስተጋብአት ውስቴታ እምእለ ብሉይ ወሐዲስ ይላል ስንክሳሩ የምትመለከቱት። ደብረ ታቦር የቤተ ክርስቲያን ምሳሌ ሆነች። ከብሉይ ኪዳንና ከአዲስ ኪዳን በውስጧ በአንድነት ሰብስባለችና ይላል። በብሉይ ኪዳን የነበሩት ያገቡም አሉ፣ ያላገቡም አሉ፣ የሞቱም አሉ፣ ያልሞቱም አሉ። ሙሴና ኤልያስ ወደ ታቦር ተራራ ላይ ተጠርተዋል። በዚህ ያሉት ሐዋርያት ደግሞ ሦስቱ የሚስጥር ሐዋርያት ቅዱስ ጴጥሮስና ቅዱስ ዮሐንስ ከወንድሙ ከያዕቆብ ጋር እዚህ ተራራ ላይ ተገኝተዋል። ይህቺ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። አሁን በትርጓሜ አንጻር በአጭር ላብራራ። ደቀ መዛሙርቱ ታቦር ተራራ ላይ ወጡ። እኛ የወጣነው ዛሬ ታቦር ተራራ ላይ ነው። እዚህ ተራራ ላይ ስንወጣ ምዕመናን፣ እዚህ ታቦር ተራራ ላይ ስንወጣ ጠላትን ድል ማድረግ እንችላለን። ጠላት ድል የሚደረገው ታቦር ተራራ መልካም ፈቃድ ይሁንልን። እንዲህ ይመለስላቸዋል። እነሱ ግን እንደገና በእግዚአብሔር ፊት ኃጢአት ሰሩ። ስለዚህ ለአሦራውያን ለ20 ዓመት እንዲገዙ እግዚአብሔር አሳልፎ ሰጣቸው። 20 ዓመት ሙሉ አሦራውያን አገዟቸው። እንደ ገል ቀጥቅጠው እንደ ሰም አቅልጠው መከራ በዙባቸው። አሁን መከራው ሲበዛባቸው እግዚአብሔርን በመበደላችን ምክንያት መከራው መጣብን ብለው አሰቡ። ወገኖቼ አሁን የሚመጣብን መከራ፣ ፈተናው፣ ስደቱ፣ መፈናቀሉ ከምን የመጣ ይመስላችኋል? እግዚአብሔርን እኮ በመበደላችን ምክንያት ነው። ንስሐ ባለመግባታችን ኃጢአታችንን እየተናዘዝን እግዚአብሔር ይቅር እንዲለን ባለመለመናችን ምክንያት፣ እኔ ኃጢአተኛውን ማረኝ ባለማለታችን ምክንያት፣ በሌሎቹ በመፍረዳችን፣ በራሳችን መፍረድ ባለመቻላችን ምክንያት መከራው በዛብን። ስለዚህ እስራኤላውያን አሁን ወደ እግዚአብሔር ተመለሱ፣ አለቀሱ፣ አነቡ። እግዚአብሔር መሳፍንትን አስነሳላቸው። ባርቅና ዲቦራ የተባሉ የእስራኤላውያን መስፍን፣ ባርቅ በጊዜው ትፈርድላቸው ነበር ለእስራኤላውያን፣ በምስፍና ታገለግላቸው ነበረ። ሕዝቡ ወደ እግዚአብሔር በመመለሳቸው ምክንያት እግዚአብሔር እሷን አስነሳላቸው። እዚህ ታቦር ተራራ ላይ ወጡ። የት ተራራ አልኩ? ታቦር ተራራ ላይ ወጡ ባርቅና ዲቦራ። ከዛ በኋላ ወደ እግዚአብሔር ጸለዩ፣ ለሕዝቡ አዋጅ ነገሩ። ለ20 ዓመት ሙሉ ያስጨነቃቸውን ሲሳራን ታቦር ተራራ ላይ ወጥተው ከጸለዩ በኋላ ድል አደረጉት ይላል። ማንን እየሰማችሁ ነው? እግዚአብሔር ሁላችንም ይስማል። ታቦር ተራራ ላይ በመውጣታቸው ምክንያት ለ20 ዓመት የገዛቸውን መከራ ያበዛባቸውን የእስራኤላውያንን ጠላት ሲሳራን እስራኤላውያን በባርቅና ዲቦራ አማካኝነት አሸነፉ። ስለዚህ ታቦር ተራራ ላይ የሚወጣ የሚጸልይ ሰው ጠላቱ ዲያብሎስን ማሸነፍ ይችላል አለ። ደቀ መዛሙርቱ እዚህ ታቦር ተራራ ላይ ወጡ። ሰይጣን ብዙ ጊዜ ያጠራጥራቸው ነበረ። የሐሰተኞችን ንግግር እየሰሙ ክርስቶስን አንዴ ሙሴ፣ አንዴ ኤልያስ፣ አንዴ ኤርምያስ፣ አንዴ ከነቢያት አንዱ እንዲሉና እያሉም እንዲያስቡ የሚያደርጋቸው የጥርጥር መንፈስ በውስጣቸው የሚዘራባቸው ዲያብሎስ ነበረ። ክርስቶስ እሰቀላለሁ ባለ ጊዜ መሰቀልማ የለብህም እንዲል ቅዱስ ጴጥሮስን እንዲል የሚያሳስበው ርኩስ መንፈስ ነበረ። ስለዚህ ክርስቶስ ደቀ መዛሙርቱን ይዟቸው ከወጣ በኋላ ባርቅና ዲቦራ ታቦር ተራራ ላይ ወጥተው 20 ዓመት የገዟቸውን ሲሳራን ድል እንዳደረጉት እንዲሁ ደቀ መዛሙርቱን ሲያጠራጥር የነበረ ዲያብሎስን ክርስቶስ ደቀ መዛሙርቱን ታቦር ተራራ ላይ ይዟቸው ወጣና ድል አደረገላቸው ይላል። ክብር ለክርስቶስ ይሁንልን። በደንብ አመስግኑት በእውነት። ስለዚህ ምዕመናን እኛ ሌላ ጠላት የለንም። ጠላታችን ዲያብሎስ ነው። የምናሸንፈው ግን ታቦር ተራራ ላይ ስንወጣ ነው። ታቦር ተራራ እየሰማችሁ ነው። አንደኛ የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ስንሰበሰብ ጠላታችን ዲያብሎስ ይሸነፋል። ሁለተኛ የወንጌል ምሳሌ ናት ታቦር ተራራ። በወንጌል ጸንተን ስንኖር ጠላት ዲያብሎስ ይሸነፋል። ሶስተኛ የካህናት ምሳሌ ናት ታቦር ተራራ። ለአባቶች ለካህናት ንስሐ ኃጢአታችን ስንናዘዝ ንስሐ ስንገባ ጠላታችን ዲያብሎስ ይሸነፋል። ታቦር ተራራ የቅዱሳን ምሳሌ ናት። በቅዱሳን ምልጃ ስንታመን ጥንተ ጠላታችን ዲያብሎስ ይሸነፋል፣ ሞት ይሰናበታል። ታቦር ልብሱ ተለውጧል። ልብሱ ምን ብሏል? እስቲ ልብሱ ተለወጠ በሉ፣ ተናገሩት። ልብሱ ተለወጠ በሉ፣ ድገሙት። ልብሱ ተለወጠ። ልብሱ ተለወጠ የሚለው የአባታችን የአዳም ልጅነት ታደሰ ተብሎ ይተረጉማል። ርቱዐ ሃይማኖት በመጽሐፉ ላይ ርቱዐ ሃይማኖት አንዳንዱ በመጽሐፍ ርዕስ ጽፎት ነው እንጂ አባ ጊዮርጊስ ዘጋስጫ ይላሉ። እና ርቱዐ ሃይማኖት የቀደመው አባታችን አዳም በገነት ለብሶት የነበረው የጸጋ ልብሱን በኃጢአት ምክንያት አጥቶ ተዳድፎ ነበረ። አሁን ታቦር ተራራ ላይ ክርስቶስ ብርሃነ መለኮቱ በገለጠላቸው ጊዜ የቀደመው ሰው አባታችን አዳም ታድሷል። ዛሬ የታደስንበት ቀን ነው። እንኳን ደስ አላችሁ። በደንብ አመስግኑት ምዕመናን። ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ዛሬ የታደስን የምትሉ በደንብ አመስግኑት። ወደ ቀደመው ክብራችን ተመልሰናል። ዛሬ መንግሥተ እግዚአብሔርን እንደምንወርስ አረጋግጠናል። ዛሬ ይህንን ዕድል የሰጠን እግዚአብሔር ይመስገን። በደንብ አመስግኑት ምዕመናን፣ በደንብ አመስግኑት። የአባቱን ክብር እንዳየን በሉት ሁላችሁ፣ የልጁን ክብር ደግሞ አየን። ስለዚህ ያኔ በገነት እየተመላለስን የብርሃን ልብስ ለብሰን እንደኖርነው ዛሬ ጸጋ ልብሳችንን ገንዘብ ያደረግንበት ቀን ስለሆነ እንኳን ደስ አላችሁ። በድጋሜ እንኳን አደረሳችሁ። በደንብ አመስግኑት እግዚአብሔርን። የተቀመጣችሁ ሁላችሁም ተነሱ። በጣም ከሰዓት አኳያ እየፈጠንኩ እየፈጠንኩ ነው ስናገር የነበረው። እንግዲህ አምላካችን ቅዱስ እግዚአብሔር ያስተማረን፣ ስለመከረን ስለገሰጸን ስሙ የተመሰገነ ይሁን። ዛሬ የታደስንበት ቀን ነው። እኔ ታድሻለሁ፣ አዲስ ሰው ሆኛለሁ። ወደ ተራራው ታቦር ወጥቻለሁ። ከዚህ በኋላ ወደ ዓለም አልመለስም። እኔ